የአማራና የትግራይ መስተዳድሮች በባለቤትነት በሚወዛገቡበት ምዕራብ ትግራይ ውስጥ በሲቪሎች ላይ የደረሱት ግፎች ከጦርና በሰብአዊነት ላይ ከተፈጸሙ ወንጀሎች እኩል ናቸው ሲሉ አምነስቲ ኢንተርናሽናልና ሂዩማን ራይትስ ዋች ዘገቡ። ሁለቱ ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅቶች ዛሬ ያወጡት የጋራ ዘገባ በምዕራብ ትግራይ የተፈጸመውን ጥቃት ዘር ማጽዳት ሲል ገልጾታል። የኢትዮጵያ መንግስት ባለስልጣናት ስለ ዘገባው አስተያየት እንዲሰጡት ዶቼ ቬለ ተደጋጋሚ ሙከራ ቢያደርግም አልተሳካም። በደቡብ ክልል ኮንሶ ዞን በደረሰ ጥቃት ከ32 ሺህ በላይ ነዋሪዎች ተፈናቀሉ። የኮንሶ ዞን ኮሚኒኬሽን ጉዳዮች መምሪያ እንደተናገረው ሰዎቹ የተፈናቀሉት ባለፉት 3 ቀናት ብቻ ነው። በዞኑ ሰገን ዙሪያ ወረዳ ጥቃት ከተፈጸመባቸው ስድስት ቀበሌዎች ነው። አንድ የቡርኪና ፋሶ ወታደራዊ ችሎት በቀድሞ የሀገሪቱ ፕሬዚዳንት ብሌዝ ኮምፓኦሬ ላይ የዕድሜ ልክ እስራት በየነ። ፍርድ ቤቱ ብይኑን ያሳለፈው ከእሳቸው በቀደሙት የቡርኪና ፋሶ ፕሬዚዳንት ቶማስ ሳንካራ ግድያ ከሌሎች ሰዎች ጋር ተመሳጥረዋል፣ የሀገሪቱን ደህንነትም ለአደጋ አጋልጠዋል ሲል ነው። ዜናው በዝርዝር። የአማራና የትግራይ መስተዳድሮች በባለቤትነት በሚወዛገቡበት ምዕራብ ትግራይ ውስጥ ከጥቅምት 2013 ዓ.ም. አንስቶ በሲቪሎች ላይ የደረሱት ግፎች ከጦርና በሰብአዊነት ላይ ከተፈጸሙ ወንጀሎች እኩል ናቸው ሲሉ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋች ዘገቡ። ሁለቱ ዓለም አቀፍ የሰብአዊ መብቶች ተሟጋቾች ድርጅቶች ዛሬ ያወጡት ዘገባ የጠቀሷቸው ወንጀሎች የኢትዮጵያ መከላከያ ኃይሎች እያወቁና ምናልባትም አብረው እየተሳተፉ በአማራ ክልል የጸጥታ ኃይሎችና ሲቪል ባለስልጣናት እየተፈጸሙ ናቸው ብለዋል። በዘገባው የተጠቀሰው በደል በትግራይ ተወላጆች ላይ ሆነ ተብሎ የተደረገና ከጦርና በሰብአዊነት ላይ ከተፈጸመ ወንጀል እኩል የሚቆጠር ነው ሲልም ገልጿል። አምነስቲና ሂዩማን ራይትስ ዋች ከ400 ከሚበልጡ ሰዎች ጋር የተካሄደ ቃለ ምልልስን ጨምሮ ለወራት አካሄድን ባሉት ምርመራ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች በኃይልና በግዳጅ መኖሪያ ቤታቸውን ለቀው እንዲወጡ መደረጉን፣ ግድያ እንደተፈጸመባቸው፣ እንደተደፈሩ፣ በዘፈቀደ በጅምላ እንደታሰሩ፣ ከብቶቻቸው እንደተዘረፉባቸውና ሰብአዊ እርዳታ እንዳይደርሳቸው መደረጉን ዘግበዋል። የጋራ ዘገባው በምዕራብ ትግራይ የተፈጸመውን ጥቃት ዘር ማጽዳት ሲል ገልጾታል። ዶይቼ ቬለ በጉዳዩ ላይ ያነጋገራቸው የአምነስቲ ኢንተርናሽናል የአፍሪቃ ቀንድ የሰብአዊ መብቶች ተመራማሪ አቶ ፍስሐ ተክሌ በድርጅቱ ምርመራ የተደረሰበትን ገልጸዋል።
አዲስ የተሾሙት ባለስልጣናትም ሆኑ የጸጥታ አካላት በግልጽ ይናገሩ ነበር። እዚህ የትግራይ ተወላጆች ሀገራችሁ አይደለም፣ ከተከዜ ወደ በስተምዕራብ መሄድ አለባችሁ ህይወታችሁ የምትፈልጉት ከሆነ እያሉ ያስፈራሯቸው ነበር። ለምሳሌ አዲጎሹ ላይ January 17 በኢትዮጵያ አቆጣጠር ደግሞ ጥር 9 ላይ እንደዚህ ወደ 60 ሰዎች ተገድለዋል፣ ባለፈው አመት ላይ ማለት ነው። ይሄ ደግሞ የአዲጎሽ ነዋሪዎችን በሙሉ እንዲፈናቀሉ ያደረገ ድርጊት ነበር የነበረው። ይሄ ድርጊት እንግዲህ እስከ ቅርብ ጊዜ ድረስ ቀጥሎ ነበር።
የጋራ ዘገባው በሁለቱ ወገኖች መካከል የሚደረግ ማናቸውም ስምምነት በአፍሪካ ሕብረት የሚመራ ለሰላማዊ ሰዎች ጥበቃ የሚያደርግ ዓለም አቀፍ ሰላም አስከባሪ ኃይል በምዕራብ ትግራይ በአስቸኳይ እንዲሰፍር ማድረግን ማካተት አለበትም ብሏል። የኢትዮጵያ መንግስት ባለስልጣናት ስለ ዘገባው አስተያየት እንዲሰጡት ዶይቼ ቬለ ተደጋጋሚ ሙከራ ቢያደርግም አልተሳካም። ይሁንና አሶሲየትድ ፕሬስ ሆነ ተብሎ በትግራይ ተወላጆች ላይ ያነጣጠረ ከባድ ጥቃት ተፈጸመ መባሉን የኢትዮጵያ ባለስልጣናት እንደሚቃወሙ፣ በጥቅምት 2013 ዓመተ ምህረት ጦርነቱ የተጀመረውም የትግራይ አማጺ መሪዎች የሚሏቸውን ትጥቅ ለማስፈታት ነው ማለታቸውን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ ሁለቱ ድርጅቶች ዘገባ በሰጠው አስተያየት ከአንዳንድ የቃላት አጠቃቀምና አገላለጽ በስተቀር በማይካድራ በአማራ ተወላጆች ላይ በትግራይ ሚሊሻዎች ድጋፍ ሳምሪ በሚባለው ቡድን ስለተፈጸመው ግድያና በግዳጅ ከአካባቢው እንዲወጡ ስለመደረጉ እንዲሁም የአማራ ልዩ ኃይሎችና ፋኖ በትግራይ ተወላጆች ላይ ስለፈጸሙት የአጸፋ ጥቃት እና በሰፊው ማፈናቀል የተዘረዘረው ከዚህ ቀደም ኮሚሽኑ ካወጣውና ከተባበሩት መንግስታት ድርጅት ጋር ካካሄደው ጥናት ግኝት ጋር ተመሳሳይ መሆኑን ጠቅሷል። ምክትል ኮሚሽነር ራኬብ መሰለን የጠቀሰው የኮሚሽኑ መግለጫ እነዚህ ግድያዎችም ሆኑ ብዙ ሰዎችን ያፈናቀሉ እርምጃዎች የጦርና በሰብአዊነት ላይ የተፈጸሙ ወንጀሎች ተደርገው እንደሚታዩ ገልጾ ኮሚሽኑና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በጋራ ዘገባቸው ያቀረቡት ምክረ ሀሳብ ተግባራዊ እንዲሆን ጠይቋል። መግለጫው ሁለቱ ወገኖች ተጨማሪ መፈናቀል ከሚያስከትሉ እርምጃዎች እንዲቆጠቡ፣ ተፈናቃዮችም ወደ ነበሩበት እንዲመለሱ አመቺ ሁኔታዎች እንዲፈጥሩና ለወልቃይት ጸገዴ ጉዳይም ዘላቂ መፍትሄ እንዲፈለግ አሳስበዋል። በደቡብ ክልል ኮንሶ ዞን በደረሰ ጥቃት ከ32 ሺህ በላይ ነዋሪዎች ተፈናቀሉ። የኮንሶ ዞን ባለስልጣናት እንዳሉት ነዋሪዎቹ የተፈናቀሉት የደራሼ ልዩ ወረዳ በዞን ደረጃ እንዲዋቀር ፍላጎት አላቸው የተባሉ ኃይሎች ባለፉት 3 ተከታታይ ቀናት በአካባቢው ጥቃት ካደረሱ በኋላ ነው። ጥቃቱ በተፈጸመበት የሰገን ገነት ቀበሌ ነበርኩ ያሉ አንድ ነዋሪ ባለፈው እሁድ ታጣቂዎች እየተኮሱ ወደ መንደሩ በመዝለቅ ቤቶችን ማቃጠል ሲጀምሩ ከቤተሰቦቻቸው ጋር የ6 ሰዓታት የእግር ጉዞ በማድረግ ሸሽተው ማምለጣቸውን ተናግረዋል።
ንብረትን በቃ ማውደም፣ ከአገር ለቀህ ውጣ። ሰው የሰው የራሱን ቀበሌ ትቶበት የት ይሄድ ታዲያ? በመኪና ዘርፎ ዘርፎ ጤፍ እንዳለ እህል ቆርቆሮም ራሱ ሳር ቤት እያቃጠለ እንጨቶችን ሁሉ በመኪና ጭኖ ጭኖ ወጥቶ ያስገባል። በቃ ምንም የለም እንዳለ በቃ የሞተ ሰውም አለ።
የኮንሶ ዞን ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ ባለፉት 3 ቀናት ብቻ በዞኑ ሰገን ዙሪያ ወረዳ ጥቃት ከተፈጸመባቸው 6 ቀበሌዎች ከ32 ሺህ በላይ ነዋሪዎች መፈናቀላቸውን ለዶይቼ ቬለ ተናግረዋል።
በሰገን ዙሪያ ወረዳ በተደረገው ጥቃት ከ9ኙ ቀበሌያቶቹ 6ቱ ቀበሌያቶች ጥቃት የደረሰባቸው ሙሉ በሙሉ የተፈናቀሉ ሲሆን በነፍስ ሲቆጠር ከ32 ሺህ በላይ የህብረተሰብ ክፍሎች ተፈናቅለዋል። እዛ ውስጥ ህጻናት፣ አጥቢ እናቶች፣ ነፍሰ ጡር እናቶች ከነኚህ ከ6 ቀበሌያቶች ወዛው በሰገን ዙሪያ ወረዳ ባሉ ቀበሌያት ላይ እነኚህ ተፈናቅለው ይገኛሉ።
ዘገባው የሐዋሳው ወኪላችን የሸዋንግዛው ወጋየሁ ነው። ይህ ዶይቼ ቬለ DW ነው። ላለፉት 117 ቀናት በእስር ላይ የቆየው ጋዜጠኛ ታምራት ነገራ ዛሬ መጋቢት 28 ቀን 2014 ዓ.ም ከእስር ተለቀቀ። ጋዜጠኛ ታምራት ነገራ ከእስር መፈታቱን ባለቤቱ ወይዘሮ ሰላም በላይ ለዶይቼ ቬለ አረጋግጠዋል።
ከእስር ይፈታ የሚለውን ትዕዛዝ ከፍርድ ቤቱ ይዘን መምጣት ስለነበረብን ወደ እስር ቤቱ ጠዋት እዛ ሄድን። ለ5 ሰዓት ምናምን ጉዳይ አካባቢ ጨረሰን እሱን ከፍርድ ቤት። ከዛ በኋላ እሱን ይዘን ወደ እስር ቤቱ ወደ ዳለቲ ይመጣል ማለት ነው። ወደ ቤት መጥተናል። ከዛ ጨርሰን ደህና ነው ያለው እግዚአብሔር ይመስገን። 7 ሰዓት አካባቢ ነው ጨርሰን ከዛ የወጣ ነው። ይግባኝ ባለው መሰረት ነው የዋስትናውን ፈቃድ ያገኘ ነው ማለት ነው እንጂ ኦሮሚያ አቃቤ ሕግ ክስ አልመሰረተም ማለት ነው። ስለዚህ በዋስትና ተከብሮለት ይውጣ በሚለው ይግባኝ መሰረት በዛ መሰረት ነው የወጣው።
ጋዜጠኛው በ50 ሺህ ብር ዋስትና እንዲለቀቅ የኦሮሚያ ክልል ጠቅላይ ፍርድ ቤት ትናንት ነበረ የወሰነው። ሱዳን ፈላጭ ቆራጭ የሚባሉ መሪዎችን ለማስወገድ መነሻ የሆኑ ቀናትን በምታስብበት በዛሬው ዕለት በዋና ከተማዋ በካርቱም መንግስትን ለመቃወም ሰልፍ በወጡ በሺዎች በሚቆጠሩ ሰዎች ላይ ፖሊስ አስለቃሽ ጢስ ተኮሰ። የጸጥታ ኃይሎች አልጃውዳ የተባለውን ሆስፒታል ጥሰው በመግባትም በተመሳሳይ ሁኔታ አስለቃሽ ጢስ መተኮሳቸውን የሱዳን ሐኪሞች ማህበርን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ከካርቱም ሌላ ዛሬ በኦምዱርማን፣ በገዳሪፍ፣ በዳርፉር፣ በሰሜን ኮርዶፋን፣ በፖርት ሱዳን እና በዋይድ ማዳኒ ተመሳሳይ የተቃውሞ ሰልፎች ተካሂደዋል። አንድ የቡርኪና ፋሶ ወታደራዊ ችሎት በቀድሞ የሀገሪቱ ፕሬዚዳንት ብሌዝ ኮምፓኦሬ ላይ ዛሬ የዕድሜ ልክ እስራት በየነ። ፍርድ ቤቱ ብይኑን ያሳለፈው ከእርሳቸው በቀደሙት የቡርኪና ፋሶ ፕሬዚዳንት ቶማስ ሳንካራ ግድያ ከሌሎች ሰዎች ጋር ተመሳጥረዋል፣ የሀገሪቱን ደህንነትም ለአደጋ አጋልጠዋል ሲል ነው። የኮምፓኦሬ ቀኝ እጅ በሚባሉት ጊልበርት ዲንድሪ እና በቀድሞ የሀገሪቱ ስለላ መስሪያ ቤት ኃላፊ ቱስማ ያሲንቴ ካፋንዶ ላይም ፍርድ ቤቱ ተመሳሳይ ብይን አሳልፏል። በዚህ ዓመት በጥቅምት ወር በተጀመረው የሳንካራ ግድያ የፍርድ ሂደት 14 ሰዎች ክስ ተመስርቶባቸዋል። ሌሎች 8 ሰዎች ደግሞ የሐሰት ምስክርነት በመስጠትና በግድያውም በመመሳጠርና የሀገሪቱን ደህንነት አደጋ ላይ በመጣል ጥፋተኛ ተብለዋል። 3 ደግሞ ጥፋተኛ አይደሉም እንደ ፍርድ ቤቱ። ይህ ዶይቼ ቬለ DW ነው። ከዶቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ።
የአማራና የትግራይ መስተዳድሮች በባለቤትነት በሚወዛገቡበት ምዕራብ ትግራይ ውስጥ በሲቪሎች ላይ የደረሱት ግፎች ከጦርና በሰብአዊነት ላይ ከተፈጸሙ ወንጀሎች እኩል ናቸው ሲሉ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋች ዘገቡ። ሁለቱ ዓለም አቀፍ የሰብአዊ መብቶች ተሟጋቾች ድርጅቶች ዛሬ ያወጡት የጋራ ዘገባ በምዕራብ ትግራይ የተፈጸመውን ጥቃት ዘር
የኢትዮጵያ የፌዴራል መንግስት ትግራይ ውስጥ ለችግር ለተጋለጠው ሕዝብ ሰብአዊ እርዳታ እንዲደርስ አበክሮ እየጣረ መሆኑን አስታወቀ። የፌዴራል መንግስት የአደጋ ስጋት ስራ አመራር ኮሚሽን ባለስልጣን በተለይ ለዶይቼ ቬለ እንደገለጹት ህዝባዊ ወያኔ ሓርነት ትግራይ ህወሓት እንቅፋት ካልፈጠረ በስተቀር ረጂ ተቋማት አስፈላጊ ያሉትን የእርዳታ ቁሳቁሶች በሙሉ እንዲያጓጉዙ መንግስት ሙሉ ትብብር እያደረገ ነው። እርዳታ እንደሚሉት ለትግራይ ህዝብ በየቀኑ 300 ተሽከርካሪዎች እህል፣ በየሳምንቱ ደግሞ 200 ሺህ ሊትር ነዳጅ ያስፈልገዋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለዶይቼ ቬለ እንደገለጹት
መንግስት ባስቀመጠው አቅጣጫ መሰረት የሰብአዊ አጋር ድርጅቶች በትግራይ ለሚገኙ ወገኖች የሚያደርጉትን ሰብአዊ ድጋፍ አጠናክሮ ቀጥሏል ነው ማለት የሚቻለው። በዚህም የዓለም ምግብ ፕሮግራም UNHAS የሚሉትና የዓለም አቀፉ ቀይ መስቀል ICRC በሳምንት የሚያደርጉት የሰውና የጭነት በረራዎች ላይ የቁጥርና የመጠን ማሻሻያ ተደርጓል።
የኢትዮጵያ መንግስት የእርዳታ ድጋፍ ወደ ትግራይ እንዳይገባ እንቅፋት ይፈጥራል መባሉን ነቅፎ ያጣጣሉት አቶ ደበበ ከ1.2 ቢሊዮን ብር በላይ ለሰብአዊ እርዳታና ለአስተዳደራዊ ስራዎች ማስፈጸሚያ መላኩንም አውስተዋል። ከሐምሌ እስከ መጋቢት ወር የዓለም ምግብ ፕሮግራም ብቻ 57 በረራዎችን ከአዲስ አበባ ወደ ትግራይ በማድረግ ድጋፎችን ማመላለሱንም ነግረውናል። የዓለም አቀፉ ምግብ ፕሮግራም WFP በበኩሉ ከባለፈው ታህሳስ ወር ወዲህ የመጀመሪያው ነው ያለውን ከአጋሮቹ ጋር ባለፈው ቅዳሜ በየብስ መቀሌ ያደረሰውን 500 ሺህ ሜትሪክ ቶን ምግብ ነክ ቁሳቁሶችና 47 ሺህ ሊትር ነዳጅ ሰብአዊ ድጋፍ ለሚጠባበቁ 5 ሚሊዮን ሕዝብ ለመድረስ ተስፋ ሰጪ ጅማሮ ነው ብለዋል። ከዚህ ውስጥ ከ200 ሺህ ቶን በላይ የሚገመተውን የእርዳታ ቁሳቁስ በየብስ ያደረሰው የዓለም አቀፉ ቀይ መስቀል ኮሚቴ ICRC ነው። የድርጅቱ ቃል አቀባይ ፋጥማ ሳተር ለዶቼቬሌ እንዳሉትም
The International Committee of the Red Cross, we were able to send a convoy on Saturday with medical supplies, emergency food, and with water treatment supplies.
እኛ እንደ ዓለም አቀፉ ቀይ መስቀል ኮሚቴ ባለፈው ቅዳሜ ወደ ትግራይ በየብስ በአባላ በኩል የላክነው የሕክምናና አስቸኳይ የምግብ ቁሳቁሶችን ነው።
In addition to that, that was actually the first convoy that went since 6 months.
ይህ ደግሞ በየብስ በ6 ወራት የመጀመሪያው መሆኑ ነው። በእርግጥ በጥር ወር አካባቢ የየብስ መተላለፊያ መዘጋቱን ተከትለው ከዚያን ወዲህ ብቻ በ40 በረራዎች የሕክምና ቁሳቁሶችን ስናደርስ ነበር።
However, in parallel to that, since January, we're sending flights with medical supplies to Tigray. So, so far we had more than almost 40 flights arrived to Mekelle with medical supplies.
አሁንም ቢሆን የሰመራ አባላ መንገድ ከፍተኛ የሰብአዊ እርዳታ የግድ በሚያስፈልግበት ወቅት መከፈቱ መልካም ነው።
Very crucial time as the humanitarian needs are really big.
ዓለም አቀፍ ረጂ ተቋማቱ በቀጣይ በትግራይ ያለውን ሰብአዊ ፍላጎት ምላሽ ለመስጠት በየቀኑ 300 እርዳታን የጫኑ ተሽከርካሪዎች ወደ ትግራይ መግባት መቻል አለባቸው እያሉ ነው። 200 ሺህ ሊትር ነዳጅ በየሳምንቱ ወደ ክልሉ እንዲገባ መፈቀድ እንዳለበትም እየጠየቁ ነው። የፌዴራል አደጋ ስጋት ስራ አመራር የህዝብ ግንኙነት ኃላፊው አቶ ደበበ ዘውዴን ስለዚህም ጠይቀናቸዋል።
መደረግ ያለበትን ነገር በመፍቀድ በኩል ትብብሩ አለ። ይሄ እነሱ 500 መኪና ይግባ፣ 600 መኪና ይግባ የሚለው አይደለም መንግስት የሚያራምድ። መንግስት ግን እዛ ያሉ ዜጎች መረዳት አለባቸው የሚልም እምነት ስላለው ሲንቀሳቀሱ ለነዚህ መፈቀድ ያለበትን ነገር አስፈላጊውን የሆነ ስርዓት ተከትሎ እንዲሄድ በማድረግ በኩል የመንግስት ክልከላ አለመኖሩን ነው የምገልጽልህ እኔ።
የዓለም አቀፉ ቀይ መስቀል ኮሚቴ ቃል አቀባይዋ ፋጥማ ሳተር የሰብአዊ ድጋፍ ትብብር ጅማሮውን መልካም ምልክት ያለው ብለውታል።
We welcome the recent development and the recent ceasefire that now allows us to take more assistance abroad.
በቅርቡ የሰብአዊ ተኩስ አቁም ውሳኔ መተላለፉ በርካታ የሚያስፈልጉንን የእርዳታ ቁሳቁሶችን በፍጥነት ለማዳረስ ስለሚረዳን በጥሩ ጎኑ የምንመለከተው ነው።
This is very important as a complement to our flights, we are able to send out more supplies.
የሚፈለገውን ሰዎችን የመርዳት ግባችንም እንደሚያሳካ እናምናለን።
So this is something that we greatly welcome.
አቶ ደበበ ዘውዴ ግን የተጀመረውን ሰብአዊ ድጋፍ ለማጠናከር ሌላኛው ወገን ያሉትን የህወሓት ትብብርንም ወሳኝነት እንዳለው አመልክተዋል።
በዚህ በኩል የመንግስት ፈቃደኝነት እያለ በዛ በኩል ትንኮሳው ካለ ይሄ አንድ ችግር ነው ማለትም ትችላለህ።
ከረጅም የውዝግብ ጊዜ በኋላ 20 ሰብአዊ እርዳታ የጫኑ መኪኖች ትግራይ መቀሌ ከደረሱ በኋላ በተጨማሪነት የተላከ የድጋፍ ቁሳቁስ አለመኖሩን የትግራይ ክልልን የሚያስተዳድረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ማሳወቁን ትናንት መዘገባችን ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ ቀደም ሲል አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ምዕራብ ትግራይ ውስጥ ተፈጽሟል ስላሉት የዘር ማጽዳት ጥናት ወይም ዘገባ ብዙ አስተያየቶች በፌስቡክም በተለያየ መንገድ እየመጡ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር አሁን ከመሸ በሰጠው መግለጫም ይህንን ዘገባ ሙሉ በሙሉ አስተባብሏል። በተለይ በአካባቢው ተፈጸመ የተባለውን የዘር ማጽዳት ዘመቻን ሐሰት በማለት ውድቅ አድርጎታል። ዝርዝሩን ምናልባት በነገ ስርጭታችን ለማቅረብ እንሞክራለን። ቀደም ሲል እንዳልነው የኢትዮጵያ ባለስልጣናት ከትናንት ጀምሮ ስለ ጉዳዩ አስተያየት እንዲሰጡን በተደጋጋሚ ደውለን ነበር። ነገር ግን ያው እንደተለመደው እኛ በጠየቅናቸው ጊዜ መግለጫ መስጠት ይፈራሉ፣ አይፈልጉም ወይም አናውቅም። እንደደረሰን ግን እናሰማችኋለን። ወደ ቀጣዩ ዝግጅታችን ነው የምናመራው። ኢትዮጵያ ውስጥ ከጊዜ ወደ ጊዜ እየናረ የመጣው የመሰረታዊ ሸቀጦች ዋጋ ሕዝቡን ክፉኛ እያስጨነቀ አንዳንዶችን ደግሞ ለተመጽዋችነት እየዳረገ ነው። የአዲስ አበባ ነዋሪዎች እንደሚሉት በተራው ዜጋና በባለስልጣናት በድሆችና ሀብታሞች መካከል የሚታየው እጅግ የሰፋ የኑሮ ተባለጥ ችግረኞች የአመፅና ዘረፋ አማራጭን እንዳያማትሩ እያስገደዳቸው እንዳይሆን ያሰጋል። የንግድና ቀጠናዊ ሚኒስቴር ትናንት ለሀገሪቱ ምክር ቤት እንደራሴዎች ባቀረበው ዘገባ ግን ችግሩን ውጫዊ አድርጎ አቅርቦታል። አንዳንድ የምክር ቤት አባላት ግን የችግሩን ጥልቀት ለመጀመሪያ ጊዜ ጠንከር ባሉ ቃላት ሲገልጹና መንግስትን ሲያስጠነቅቁ ተሰምተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
የኢትዮጵያ ወታደር ሆነው ለ12 ዓመታት ሀገራቸውን ያገለገሉት አቶ ዘሪሁን በየነ አሁን በጡረታ ከሚያገኟት ዝቅተኛ ገቢ ኑሮን ይመራሉ። በአሁኑ ወቅት ያለውን የእርሳቸውንም ሆነ የሌላውን ብዙ ሰው የአኗኗር ሁኔታ ሲገልጹት ከእጅ ወዳፍም ተረት የሆነበት ብለው ነው።
ከእጅ ወዳፍም ጠፍቷል። አገልግለህ ለሀገር የደም መስዋዕትነት ከፍለህ ስራ ስትጠይቅ ጉቦ ክፈል፣ መንገድ ለማጽዳት 7,000 ክፈል፣ 7,000 ደሞዝተኛ ትሆናለህ ተብሎ ያለበት ጊዜ ነው። ዘይት ደስጠይቅ 950። ትራንስፖርቱ ዋናው ይሄን ህዝብ የቀበረው ትራንስፖርት። ጥቂቱ ስበላ ብዙሃኑ እየተራበ ነው።
የሕዝብ ተወካዮች ምክር ቤት ትናንት የንግድና ቀጠናዊ ትስስር ሚኒስቴር የስራ ክንውን ላይ ተወያይቷል። ሚኒስቴር መስሪያ ቤቱ ኢትዮጵያ ውስጥ የተባባሰውን የኑሮ ውድነት ውጫዊ ገጽታ ሰጥቶት ተደምጧል። ነዳጅ፣ የምግብ ዘይት፣ ስንዴ አውሮፓ ውስጥ በተቀሰቀሰው ጦርነት ፈተና ገጥሞታል ያሉት ሚኒስትሩ ዶክተር ገብረ መስቀል ጫላ የመንግስት መዋቅር ውስጥ አለ ያሉትን ሌብነትም ለምርት ግብይት በችግር መተብተብ ምክንያት አድርገው አቅርበውታል። የምክር ቤቱ አባላት ግን የኑሮ ውድነቱ የደህንነት ስጋት ወደ መሆን ሊሸጋገር ይችላል በሚል መንግስትን አስጠንቅቀዋል።
ከዚህ በኋላ የኢትዮጵያ ሕዝብ ህልውና ምንድን ነው? ማን ነው የሚታመነው? ወዴትስ ነው የሚጠለለው? ለማህበረሰቡ ተብሎ የተደራጀው ሸማች መርካቶ ላይ በሽርሻሮ ዘይትና ስኳር የሚሸጥ ከሆነ ከየት መጣ? ይሄን አያውቅም ወይ ሚኒስቴር መስሪያ ቤቱ?
በመንግስት ባለስልጣንና በህብረተሰቡ መካከል ያለው የኑሮ ልዩነት የሁለት ዓለም ሰዎች እየመሰለ ነው።
ቁጥጥር በሚካሄድበት ሳምንት እንዳለ ምርት ይሸሻል። ቁጥጥር በሚካሄድበት ወቅት የዋጋ ጭማሪው የባስ ይቀጥላል። አሁንም ሌባ አለ እየተባለ ነው። እኛም ሂደን ስናዋይ ሌባ አለ፣ እዚህ ቤትም የሚመጣ አስፈጻሚ አካላት ሌባ አለ። መቼ ነው ሌባ የሚቆመው? አሁን የምንፈልገው መቼ ነው?
አሁን ላይ አዲስ አበባ ውስጥ ጥሩ የለበሱ ሰዎች በወረቀት ለቤት ክራይ የሚል የተጻፈበት መልእክት እየያዙ ሲለምኑ እየተስተዋለ ነው። አንዳንዶች ፈራ ተባ እያሉ የሚለምኑ እየተስተዋሉም ነው። ያነጋገርኳቸው አንድ መካከለኛ ገቢ ያላቸው ሰው ቢያንስ በዕለት ጉርስ ላይ የሚጣለው ተጨማሪ እሴት ታክስ ሊነሳ ይገባል ይላሉ።
ገበያውን እንደፈለጉት ያሽከረክሩታል። መንግስት ደግሞ ያንን ገበያ ሊቆጣጠረው አልቻለም። ስለዚህ ሰው ኑሮውን መቋቋም አልቻለም። አብዛኛው የምታየው ጎዳና ላይ ወጥቶ እስከ መለመን ድረስ ደረጃ ደርሷል። በኋላ ምንድነው የሚመጣው? ቁጭ ብሎ ከሚሞት በልቼ ልሙት ብሎ ወደ ዘረፋ፣ ቅሚያ ምናምን የተለያዩ ሁኔታ ውስጥ ሊገባ ይችላል። በምግብ ላይ ያሉ ቫቶች አሁን መነሳት ነው ያለባቸው። ሻይ ጠጥተህ ቫት ትከፍላለህ፣ ቡና ጠጥተህ ቫት ትከፍላለህ። በጣም አስቸጋሪ ሁኔታ ውስጥ ነው ያለነው።
የንግድና ቀጠናዊ ትስስር ሚኒስትሩ ከ1.4 ሚሊዮን በላይ ተሽከርካሪ በሌለባት ኢትዮጵያ መንግስት ለነዳጅ የሚያደርገውን ድጎማ ማንሳት በጉዳዩ ላይ ለቀረበ ጥያቄ በመፍትሄነት አቅርበዋል።
ትልቁ መፍትሄ ዋጋውን ማስተካከል ከውጭ እስካስገባን ድረስ። ሁለተኛ በተለይ ቤንዚን ከኢታኖል ጋር በማቀላቀል የምናስገባውን የነዳጅ መጠን በተወሰነ ደረጃ ማሻሻል ይቻላል። ሶስተኛ ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት። ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥም ይችላል።
መንግስት የኑሮ ውድነቱ እየተባባሰ የመጣበትን ምክንያት አንድም ከዓለም አቀፍ ሁኔታ ጋር ሲያያይዘው ህገወጥ የንግድ ሰንሰለትና አገር ውስጥ ያለው ጦርነት ያስከተለውን ጫና ይጠቅሳል። ችግሩን ለማረም እየሰራ እንደሆነም ደጋግሞ ቢገልጽም የሸቀጦችን ዋጋ በየዕለቱ ከመናር ግን ሊታደገው አልቻለም። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ዶክተር አብይ አህመድ የኢትዮጵያን የጠቅላይ ሚኒስትርነት ስልጣን ከያዙ ባለፈው ቅዳሜ አራተኛ ዓመታቸውን ደፈኑ። ጠቅላይ ሚኒስትሩ ስልጣን እንደያዙ የኢትዮጵያን ፖለቲካዊና ምጣኔ ሀብታዊ ስርዓትን ለመለወጥ እርቅና ሰላምን ለማስፈን ቃል ገብተው አንዳንድ ጅምሮችንም ገቢር አድርገው ነበረ። ይሁንና ሀገሪቱ የገጠማት ፖለቲካዊና ምጣኔ ሀብታዊ ቀውስ ብዙ ሕይወት፣ ሀብትና ንብረት ሲያጠፋ አንዳንዶች የጠቅላይ ሚኒስትሩ መሪነት ብቃትን ማጠያየቅ ይዘዋል። ተቃዋሚ ፖለቲከኞች ደግሞ ጠቅላይ ሚኒስትሩ ስልጣን ሲይዙ የገቡትን ቃል ገቢር አላደረጉም በማለት ይወቅሱ ጀምረዋል። ይሁንና ጠቅላይ ሚኒስትሩ ኢትዮጵያዊነትን ማቀንቀናቸውና ፖለቲከኞች እንዲቀራረቡ ማድረጋቸውን አወድሰዋል። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው።
ከ4 ዓመታት በፊት የህዝብ የለውጥ ትግል ሲያይል ኢህአዴግም በውስጡ በመፍረክረኩ ማሻሻያዎችን ለማድረግ ቃል ገብቶ አዲስ አመራር ወደ መምረጡ ነበር የሄደው። በሂደቱ ዶክተር አብይ አህመድ የኢትዮጵያ አዲስ ጠቅላይ ሚኒስትር ሆነው ከተሰየሙ በኋላ በነበሩት ጥቂት ዓመታት ቀድሞ የኢህአዴግን አባላት ከነበሩት ዋነኛዎቹ መስራች ፓርቲ ህወሀት ጎድሎ ብልጽግና ፓርቲ ተወለደ። ጠቅላይ ሚኒስትሩ ከመጋቢት 24 ቀን 2010 ጀምሮ ባለው የስልጣን ቆይታቸው ምን አሳኩ፣ ምንስ አጎደሉ ስንል የተለያዩ የፖለቲካ ፓርቲዎችን አነጋግረናል። አቶ ግርማ በቀለ የህብር ኢትዮጵያ በምህጻሩ ህብር ሊቀመንበር የሰጡንን አስተያየት እናስቀድም።
በአስተሳሰብ ደረጃ ራሱ ኢትዮጵያዊነት ከፍ ብሎ እንዲታይ የታየበት ሁኔታ አለ። በተግባር መሬት ላይ ወርዶ የተፈጠሩ የውስጥ ግጭቶች፣ ሌሎች ሌሎች ነገሮች ቢኖሩ በአስተሳሰብ ደረጃ እዛ ጋር የደረስንበት ነገር አለ። ሁለተኛው ነገር ደግሞ ከሌላው ጊዜ በተሻለ ፓርቲዎች እንዲንቀሳቀሱ የሚፈቀድበት ሁኔታ ለማስተካከል የተደረገው ጥረት mention ልናደርግ እንችላለን። ሰዎች በማንነታቸው ሁሉ ሳይመረመሩ ታስረው ከታሰሩ በኋላ በረጅም ጊዜ ስቃይ ከተቀበሉ በኋላ ምርመራ የሚደረግበት ሁኔታ፣ ሚዲያ ነጻ ሀሳብን የመግለጽ መብት እስከ ዳር እናከብራለን ብሎ የተነሳው ወገን አሁን ግን ይህንን የሚዲያ ጉዳይ ብናይ በሚፈለገው መጠን የማይንቀሳቀሱበት ሁኔታ የተፈጠረና የተለየ ሀሳብ ያላቸው የሚዲያ ባለሙያዎችም ያለምንም ምክንያት እየታሰሩ ያሉበት ሁኔታ መጥቀስ ይቻላል።
የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምክትል ሰብሳቢና የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባቲ በበኩላቸው የተገባው ቃል አልተተገበረም ባይ ናቸው።
አጀማመራቸው እጅግም አስደስቶን ነው join ያደረግነው። ከዛ በኋላ ግን በብዙ በቃላቸው አልተገኙም። በዛ ምክንያት ነው እንጂ አያያዛቸው ጥሩ ነበር። የፖለቲካ ፓርቲዎችን ደግሞ ለማሰባሰብ የሄዱበት መንገድ ጥሩ ነበር። መተዋወቅን፣ አብሮ መስራትን ፈጥረዋል። ግን at the same time ስርዓቱ ሊለወጥ አልቻለም። በነበረው ስርዓት ነው የሄደው። ያ የኢትዮጵያን ለውጥ ሊያሰናክል ችሏል። ሰብአዊ መብት ረገጣው፣ የኢኮኖሚ ውድቀት፣ የሰላም እጦት፣ የህዝብ ወጥቶ የመግባት የደህንነት ስጋት አልተቀረፈም፣ እየጨመረ ነው የሄደው።
የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ 4ቱ ዓመታት 40 ዓመታት ሆነውብናል ነው የሚሉት።
4 ዓመት ሳይሆን 40 ዓመት የሞላቸው ይመስለኛል ስልጣን ላይ።
ምን ነው?
ምክንያቱም የሀገሪቱ የፖለቲካ ቀውስ፣ የኢኮኖሚ ቀውስ ከጊዜ ወደ ጊዜ እየተባባሰ ነው የሄደው፣ እየጨመረ ነው የሄደው እና የኑሮ ውድነቱ ራሱ ህዝቡን ቁም ስቅል እያሳየ በመሄድ ላይ ይገኛል። የኑሮ ውድነቱ እየተባባሰ በመሄዱ እንደዚህ ብዬ እንድናገር አስገድዶኛል። አዎ ተስፋ ነበረ። ተስፋው ምንድን ነው? ሀገራችን ውስጥ ሰላም ይመጣል፣ መረጋጋት ይመጣል፣ እርቀ ሰላም ይወርዳል። ተቃዋሚ ፓርቲዎችም ሆነ ተዋጊ ኃይሎች መካከል እርቅ ወርዶ ለኢትዮጵያ እና ለኢትዮጵያውያን ዘላቂ የሆነ ሰላም ይሰፍናል የሚል አመኔታ ነበረን። ነገር ግን ያ አመኔታ አልተሳካም። አሁንም በአብዛኛው የሀገራችን ክፍሎች ውስጥ ጦርነት አለ፣ ረሃብ አለ፣ የዜጎች መፈናቀል አለ። የፖለቲካ ፓርቲ አባላት ባላቸው የሀሳብ ልዩነት ብቻ የሚታሰሩበት ጊዜ አለ።
የኢዜማ ሊቀመንበር ደግሞ ቀጠሮ ሰጥተውን በተደጋጋሚ